በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ቡሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ዛሬም እንደዚሁ በተመሳሳይ ሁኔታ የመጽሐፉን ዳሰሳና ገለጻ ለማድረግ በሁለንተናዊ ለውጥ ማምጣት በሚለው ዙሪያ ላይ ከወቅታዊ ሁኔታዎቻችን ጋር አብረን እያየን የምንቆይበት ቆይታ ይሆናል። ባለፈው ጊዜ የመጀመሪያውን ክፍል አካፍዬ ነበር። የመጀመሪያውን ቪዲዮ ለቅቀናል። ሁለተኛው ቪዲዮ ይሄ ነው። ምናልባት ከዚህ በኋላ አንድ ቪዲዮ ወይ ሁለት ቪዲዮ ይኖረናል። ፓስተር መስፍን አምስት ምዕራፎችን ክፍል 1፣ ክፍል 2 እና ክፍል 3ን እንዳቀርብ ጠይቆኝ ነበረ። በዛ ዙሪያ ላይ አንዳንድ ሀሳቦችን ከእናንተ ጋር አብሬ ለመነጋገር ነው የመጣሁት። እንግዲህ መጽሐፉ እጅግ ድንቅ የሆነ መጽሐፍ ነው። ዛሬ ክፍል 1ን እንጨርሳለን ማለት ነው፣ ጌታ ቢፈቅድልን። እንደዚሁ የጀመርነውን መጨረስ እንድንችል የረዳንን ጌታን እናመሰግናለን። ይሄ መጽሐፍ ምን ያህል ትልቅ ነገር እንዳለው ለመናገር በዚሁ አጋጣሚ እፈልጋለሁ። እኛም የበኩላችንን በዚህ ጉዳይ ላይ መስጠት ይኖርብናል። ጠንካራ ውይይቶችን የያዘ መጽሐፍ ነው። በይበልጥ ደግሞ ቡለተን አለበት። አንኳር አንኳር ሀሳቦችን ለብቻቸው አውጥቶ አስቀምጧቸዋል። ከዛ በኋላ ደግሞ ትንታኔዎችና ትርጓሜዎች፣ ሚስጥራትን ከዛ ጋር አብሮ አሳልፎ ሰጥቶናል እና እነዚህ መርህ የሚሆኑ ትምህርቶች ናቸው እና በዚህ ትምህርት ላይ ብዙ የምንወያይ ይሆናል። ጌታ ቢፈቅድ ራሱ ፓስተር መስፍን በዚህ ጉዳይ ላይ አንዳንድ ትምህርቶችን ሊሰጠን ይችላል ብዬ ተስፋ አደርጋለሁ፣ በይበልጥ ሰሜን አሜሪካ ስለሚገኝ። እና እንግዲህ እንዳልኳችሁ ትምህርቱ ትንሽ ጠንከር ያለ ስለሆነ እግዚአብሔር እንዲረዳኝ በዚሁ አጋጣሚ እግዚአብሔርን እጠይቃለሁ። እግዚአብሔር ሆይ እናመሰግናለን፣ እናከብራለን። ክብርና ምስጋናን ሁሉ ለአንተ እንሰጣለን። ቀሪውን ጊዜ ሁሉ ባርክልን። ቅዱሳን መንፈሶች በእኛ ዙሪያ ላይ፣ መላእክቶች በእኛ ዙሪያ ላይ እንዲሰፍሩ፣ ቅዱስ ቅባት በእኛ ላይ እንዲሆን፣ ልጅ ኢየሱስ ክርስቶስን ታገነው ዘንድ፣ በእኛ ውስጥ ሆነህ ትገለጽ ዘንድ፣ እግዚአብሔር አባት ሆይ ለዘላለም ያስቀመጥከው አጀንዳ ለሕዝብ ይደርስ ዘንድ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እንጠይቅሃለን። ድንቅ ጊዜ ስጠን። አንደበቴን ቀባ። እግዚአብሔር ሆይ ለአንደበቴ ጌታ እግዚአብሔር ሆይ ልጓም የሆነ መልአክ እግዚአብሔር አባት ሆይ አንተ ቅዱስ መንፈስህ ይመራኝ ይነዳኝ ዘንድ ከገናናው ዙፋን ከጸጋው ዙፋን ስር እወድቃለሁ። አቤቱ ቃልህን በግልጽነት እንድናገር ትሰጠኝ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ቃሉን ለሚሰሙ ደግሞ በረከት እንዲሆን በሕያው ልጅ በኢየሱስ ስም እጸልያለሁ። ያልዳነች ነፍስ፣ ያልተለወጠች ነፍስ፣ አንተን ያላወቀች ነፍስ በዚህ አጋጣሚ ጌታ እግዚአብሔር ሆይ ወደ አንተ እንድትመጣ ብርሃን እንዲበራላት፣ ተጨንቃ ላለች ነፍስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በፖለቲካው ምክንያት እግዚአብሔር አባት ሆይ፣ በቤተ ክርስቲያን ግጭቶች ምክንያት እግዚአብሔር አባት ሆይ፣ በተለያየ ችግሮች ምክንያት የገባች ነፍስ እግዚአብሔር ሆይ፣ መውጫ ያጣች ነፍስ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ስም ከእስልምናው፣ ከኦርቶዶክሱ፣ ከወንጌል አማኞች ዙሪያ ያለች ነፍስ ትድን ዘንድ፣ ትለወጥ ዘንድ፣ ትጽናና ዘንድ በኢየሱስ ስም እጸልያለሁ። እግዚአብሔር አባቴ ሆይ በእስር ቤት ያሉ እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ ስም ነፃነት እንዲሰማቸው፣ ተመልሰው ማስተካከል እንዲሆንላቸው፣ ወደ ህብረተሰቡ ሲቀላቀሉ በረከት እንዲሆንላቸው፣ እግዚአብሔር አባት ሆይ በሕዝብ ዘንድ የተገፉ፣ በመንግስት ምክንያት ግጭቶች ደርሶባቸው የተጎዱ፣ እግዚአብሔር ሆይ በቤተ ክርስቲያን የተገፉ ወንድሞችና እህቶች፣ በአንዳንድ ምክንያት በራሳቸው ምክንያት የወጡ፣ ከህብረት ያልተቀላቀሉ፣ እግዚአብሔር ሆይ በብዙ ቦታ በዲያስፖራው፣ በሰሜን አሜሪካ፣ በአውሮፓ፣ በካናዳ ያሉትን በሙሉ ትሰበስብ ዘንድ የመጽናኛ ቃል እግዚአብሔር ሆይ ታደርገው ዘንድ በኢየሱስ ስም እጸልያለሁ። ስለ ረዳኸን ስምህ ይባረክ። ቅዱስ የሆነው ኃይልህ ክብርህ ጌታ እግዚአብሔር አባት ሆይ ከእኛ ጋር ስላለ በኢየሱስ ክርስቶስ ስም እናከብርሃለን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። በጣም በርካታ የሆኑ ሰዎች ፕሮግራማችንን ይከታተላሉ። ክብር ለእግዚአብሔር ይሁን እና በጣም እደነቃለሁ። በጣም እግዚአብሔርንም አከብራለሁ። አንዳንድ ጊዜ በውስጥ መስመር የሚመጡትን ጥያቄዎች ከሰዎች ሳይ በጣም ድንቅ ድንቅ የሆኑ ሰዎች እንደገቡ እና ጥያቄ እንዲያቀረቡ ያለው። እነዛ ሰዎች ብዙዎቹ ከቤተ ክርስቲያን በጣም የራቁ ናቸው። አርቲስቶች፣ የመንግስት መስሪያ ቤት የሚሰሩ ባለስልጣናቶች፣ በብዙ መንገድ ላይ የሚሰሩ እህቶቻችን፣ ምን ብዬ ልናገር፣ በጣም ብዙ ሰዎች አገኛለሁ። ዛሬ ጠዋት ተነስቼ ባለቤቴን ነግራት ነበር። እነዚህ እነዚህ የሚባሉ ሰዎች እኮ በጣም ደህና ደህና ሰዎች ናቸው። እነዚህ ናቸው እኮ ይኸውልሽ በውስጥ መስመር request ምናምን የሚጠይቁኝ አልኳትና እግዚአብሔርን በእውነት ጌታን አመሰግናለሁ። ጌታ ክብሩን ይውሰድ። በሚዲያ ሰዎች ብዙ ሰዎች ይደርሳሉ እና በእውነት ለምሳሌ ባለፈው ጊዜ የፓስተር መስፍንን ምረቃ ቀን አንዲት እህት እዛው ጁብሊ ቤተ ክርስቲያን አገኘዋት። እዛ ያለች እህት ነች እና የሚገርም ነገር አለችኝ። እህቷ ኦርቶዶክስ ነች እና ይቺ እህቴ አክራሪ ኦርቶዶክስ ነች አለችኝ። Conservative ማለት ነው፣ ሌላ ታሪክ የለው። እና ከዛ ምን አለችኝ፣ የህይወት ምስክርነትን ሰምታ ለእኔ ላከችልኝ ስሚው ብላ እና ለእህቴ የመዳን መንገድ ሆኗል። በጣም ይገርም ነው አለችኝ። በጣም ብዙ ሰዎች በተለያየ መንገድ ትምህርቶቻችንን፣ ምስክርነታችንን፣ የተለያዩ ጉዳዮቻችንን የምናቀርባቸውን ዘርፈ ብዙ የሆኑ አገልግሎት በማየት ይባረካሉ እና ክብር ለእግዚአብሔር ይሁን። ምሕረቱና ቸርነቱን ከእኛ ያላረቀ እግዚአብሔር የተባረከ የተመሰገነ ይሁን። ድንቅ እግዚአብሔር ነው። ስሙ ብሩክ ይሁን። ሃሌሉያ። እሺ፣ እንግዲህ ባለፈው 19ኛው ቁጥር ላይ ነው ገጽ ላይ ነበር ያቆምነው። አጠቃላይ ምልከታ የሚለውን ሀሳብ ትንሽ ዳሰን ነበረ። 19ኛው ላይ የብዙዎቻችን ሩጫ በዚህ መስፈርት ሲለካ ሰማይ ከምድር ከፍ እንደሚል ወይም እንደሚርቅ ከጌታ ደስታ የራቀ ስኬት መታቀፋችንን እናስተውላለን። ከዚህ አይነቱ ቁንጽል እይታና ስኬት ለመላቀቅ የሁለንተናዊ አገልግሎትን ጥቅል ስዕል comprehensive picture of holistic ministry ማየት ግዴታ ነው ይላል። ቁጥር 20 ላይ፣ ገጽ 20 ላይ ለውጥ የማይፈልግ አካል የለምና የለውጥ ሰራተኞችና ወኪሎች ለመሆን ሁለንተናዊ ትጋትን እናሳይ ነው የሚለው። እና እንግዲህ የለውጥ አምባሳደሮች ነን ብለን እንናገራለን። መሆን ግን ሌላ ታሪክ ነው። እዚህ ቦታ ላይ መሆን ብሎ ነው የሚናገረው። ሐዋርያ ጳውሎስ ሁለት ነገሮች በስነ መለኮት ትምህርት ያስተምራል እና ብዙ ጊዜ የመጀመሪያው በክርስቶስ ያገኘነውን ማንነት ይናገርና ከዛ በኋላ ደግሞ ያ ማንነት በሕይወታችን ላይ እንዴት ተገልጦ እንደሚሰራና ያ ማንነት በሕያው ሆኖ ሲታይ የሚሄደውን ሂደት ቀጥሎ እዛ ላይ ያስቀምጠዋል። ኤፌሶንን፣ ቆላስይስን፣ የተለያዩ ትምህርቶችን በምናጠናበት ጊዜ ተመሳሳይ የሆነ እንደዚህ አይነት ሁኔታዎችን አስቀምጦልናል። ጌታ የተባረከ የተመሰገነ ይሁን እና ሁላችን የለውጥ ሰራተኞች እና ወኪሎች ለመሆን ይቻላል፣ ይቻላል፣ መሆን ይቻላል። ሁለንተናዊ ትጋትን ግን ከኛ ይፈልጋል ነው የሚለው። ሐዋርያው ጳውሎስ ጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ሁሉን አሸንፎ በአብ ቀኝ እኛን ወክሎ ተቀመጠ ነው የሚለን። ግን በመንፈስ የስጋን ስራ ብትገሉ በእውነትም በሕይወት ትኖራላችሁ እያለ ደግሞ የሚናገርበት ቦታ አለ። ስለዚህ ይህንን አይነት ሕይወት፣ የክርስቶስን ሕይወት በእኛ ሕይወት ውስጥ እንዲገለጥ ካስፈለገ ትጋትን ማሳየት አለብን፣ ትጋትን መጨመር አለብን የሚል ነው እና ይሄ የሆነበት ምክንያት ከጌታ ደስታ እጅግ የራቀን መሆናችንን ስለተገነዘበ ነው ጸሐፊው። እና በዛ ምክንያት ሰማይ ከፍ እንደሚል እንደዚሁ ነው። ይሄ የሆነበት ጉዳይ ደግሞ ቁንጽል የሆነ እይታ፣ በትንሹ በግማሽ ወገን የሆነ እይታ ወይም ደግሞ ውጫዊ ቁሳዊ የሆኑ ጉዳዮቻችን ላይ ትኩረት ስላደረግን ወይም ደግሞ ከጅማሬው ጸሐፊው በትርጉሙ ጀምሮ እንዳስቀመጠው ገጽ 20 ላይ ሁለንተናዊ አገልግሎት ማለት ምንድን ነው?
ከሚለው ይጀምራል እና የእንግሊዝኛውን የግሪኩን ሆሎስ የሚለውን ቃል ይተነትላል። ነገሮቹን ወደ ጤናማ ሁኔታ ማምጣት የሚል ትርጓሜ አለው። Restoration በማለት ያስቀምጠዋል። እና ይሄ አይነቱን ነገር ለማድረግ እግዚአብሔር የክርስቶስ ቤተ ክርስቲያንን እንደ ሰጣት፣ ኃላፊነት እንደ ሰጣት ነው ጸሐፊው በጣም በትኩረት የሚያስቀምጠው። ገጽ 21 ላይ አስፈላጊነት ተብሎ ከሚጠራው ዋነኛው ቤተ ክርስቲያን ነች ይላል። ብዙ ተቋሞች አሉ፣ እንደኛ የመሳሰሉ ሚኒስትሪዎች፣ የተለያዩ የመንግስትም የህብረተሰብም ተቋማቶች አሉ። የእግዚአብሔር ስም የተመሰገነና የተባረከ ይሁን። የክርስቶስ አካል የሆነችው ቤተ ክርስቲያን ኤክሌሽያ ግን ይህንን ለመስራት ግዴታዋ ነው። ከእሷ የበለጠ አስፈላጊ የሆነ አካል የለም እያለ ነው የሚናገረው። እና ከዚህ በኋላ እንደ አስፈላጊነቱ በሚናገርበት ጊዜ ይሄ አገልግሎት ምን አይነት ነገሮች ላይ ያተኩራል የሚለውን ገጽ 22 ላይ ይናገራል። ብዙዎቻችን በተለመደ ሁኔታ ቤተ ክርስቲያን ሁለንተናዊ አገልግሎት እየሰጠች ነው የሚል ሀሳብ ሊኖረን ይችላል። በይበልጥም አንዳንድ ቤተ ክርስቲያኖች ብዙ የልማትን ስራ ስለሚሰሩ በልማት ውስጥ የሕክምናን፣ የግብርናን የመሳሰሉ ጉዳዮችን ስለሚሰሩ በቃ ይሄ ሁለንተናዊ አገልግሎት ይሄ ነው ብለን እንገመግማለን። ግን እስቲ ያለውን እስቲ ላሳያችሁ። አስገራሚ የሆነ ቃል አለ ገጽ 22 ላይ። እንግዲያውስ ሁለንተናዊ አገልግሎት አካል ጉዳተኞችን ከማብቃት፣ ጎዳና ተዳዳሪዎችን ከመርዳት፣ የወሲብ ሰራተኞችን መልሶ ከማቋቋም፣ ወላጅ አልባ ልጆችን ከማሳደግ፣ የተለያዩ ውስንነት ያለባቸውን ሰዎች ከመንከባከብ ያለፈ ነው የሚል ቃል አለው። በእርግጥም እውነት ነው። ሁለንተናዊ አገልግሎት በጣም ጥልቅ ነው። እጅግ በጣም ጥልቅ የሆነ፣ እግዚአብሔር ካልገለጠልን ቤተ ክርስቲያን በጨለማና በእንቅልፍ ልትቀመጥበት የምትችለው አገልግሎት እንደሆነ ነው የምናየው። የእግዚአብሔርን አጠቃላይ እይታ፣ የእግዚአብሔርን በመንግስቱ ውስጥ ያለውን አጠቃላይ የሆነውን ፈቃዱን ማወቅና በዛ ጉዳይ ላይ መስራት ማለት በጣም በጣም ትልቅ ነገር ነው። ትልቅ ነገር ነው እና ይሄ ይደረጋሉ። ለነገሩ እነዚህን ጉዳዮች ራሱ በምናጠናበት ጊዜ ከዚህ ያለፈ ነው ይለናል። እንደው ግቡ ይሄ ብቻ አይደለም፣ ከዚህ ያለፈ ነው። ከዚህ ያለፈው ሳምንት ስለ ግብ እንነጋገር ነበርና ግቡን ከማየት ይልቅ ሚዛናዊነታችን እንኳን በጣም ጎሎብናል የሚል ሀሳብ ነው የቀረበው እና አሁንም በዛ ሀሳብ ላይ ነው እዚህ ላይ የሚናገረው። ለምሳሌ እንየው እስቲ የአካል ጉዳተኞች የተባሉትን ሰዎች የኢትዮጵያ ቤተ ክርስቲያን፣ የኢትዮጵያና የኤርትራ ቤተ ክርስቲያን በሚገባ ሁኔታ አጤና እየሰራች ነው ወይ? አካላዊ ጥገና ማድረግ ላይ ምን ያህል ተሰርቶበታል? በይበልጥ የዲያስፖራው አካል በወንጌላውያን አማኞች ያሉ ብዙ ሐኪሞች፣ ብዙ የአእምሮ ጤና ሐኪሞች፣ የቀዶ ጥገና ሐኪሞች በሙሉ እነዚህ የመሳሰሉ በአለን የሀገራችን ቀውስና ችግር ውስጥ ገብተው በስፋት እየሰሩበት ይገኛሉ ወይ ብለን ራሳችን እንድንጠይቅ ያደርገናል። ይሄ የመጀመሪያው እንግዲህ እርምጃ ነው። ጎዳና ተዳዳሪዎችን መርዳት በጣም ጥሩ ነገር ነው። ብዙ ጊዜ አንዳንድ ጎዳና ተዳዳሪዎች በአንዳንድ ምክንያቶች በሀገራችን ውስጥ በይበልጥ ፈልሰው እናገኛቸዋለን። አንዳንዱ በፖለቲካ ግጭት ምክንያት፣ በህብረተሰቡ መካከል በዘር ግጭት ምክንያት የሚመጡ ችግሮች፣ በጦርነት የሚመጡ ችግሮች፣ እነዚህ ጉዳዮች በሙሉ አንዱን ህብረተሰብ ወደ አንዱ ክልል እንዲፈልስ ያደርገዋል። እና እነዛን ለማሰባሰብ የሚደረጉ GoFundMe የመሳሰሉ የተለያዩ ጉዳዮች ይኖራሉ። እነዚህ ጉዳዮች መልሶ ማቋቋምን ብቻ ሳይሆን በነዛ ሰዎች ውስጥ ያሳደረው ቁስል፣ ውስጣዊ እነሆ ቁስልና ችግር፣ እነዛን ለመፍታት እስከዛ ድረስ መሄድ ይገባናል። ጉዳዩ የሰዎችን ባለፈው ሳምንት ነፍስና ስጋ ከመመገብ ባሻገር መንፈሳቸውንም መመገብ፣ እነዚህ የመሳሰሉ ጉዳዮችን በጣም ማንሳት ይገባናል። የአካል ጉዳተኞችን ሰዎች እንዲው ብናይ በውጭው ዓለም በጣም ሰፊ ስራዎች ይሰራሉ። Theology of Disability and Hospitality የሚባል ትምህርት አለ። ይሄ መቼም በምዕራባውያን በ16ኛው በ17ኛው ክፍለ ዘመን እስከ 18ኛው ክፍለ ዘመን በጣም ተሰርቶበታል። በመንግስት ደረጃ ፖሊሲዎች ወጥተዋል። በተለያዩ የመንግስት ተቋማት ብቻ ሳይሆን የህብረተሰቡ ክልል ውስጥ ሰፊ ስራ የተሰራበት ነው። እንግዲያውስ የአካል ጉዳተኞችን ስናስብ ብዙ ጊዜ ዊልቸሮችን ማዘጋጀት፣ access ኦችን ማዘጋጀት፣ በየቤተ ክርስቲያኑ የሚቀመጡበትን ቦታና ስፍራ ማግኘት፣ transportation እንዴት የሚያገኙበትን መንገድ መፈለግ፣ እነዚህ በጣም elementary የሆኑ ጉዳዮች ናቸው። ከዛ ባሻገር ብዙ መሰራት ይችላሉ። በጣም ድንቅ የሆኑ ሳይንቲስቶች፣ ፕሮፌሰሮች፣ የህዋ ምርምር አጥኚዎች፣ እነዚህ የመሳሰሉ ሰዎች በብዙ አካል ጉዳተኝነት ያሉ ሰዎች ለዓለምና ለትውልድ ግን የጠቀሙ ስንት እንዳሉ እኔና እናንተ እናውቃለን። እነዚህ ሰዎች ያላቸውን potential ያላቸውን አቅም እንዲያወጡ ያደረጉበት መንገድ ይሄ ስነ መለኮቱ ትምህርትና ፍልስፍናው አብሮ በመሄዱ ምክንያት ነው። አሁን ምዕራባውያንና የሰሜኑ አሜሪካ ካናዳን ጨምሮ ጸጥና ዝግ ብሎ በመኖር እያጣጣሙት የሚገኙት። ስለዚህ ፖሊሲ የማውጣት፣ በተቋም ደረጃ ወርክሾፕ የማዘጋጀት፣ ምንድን ነው የሚያስፈልገው በየቦታው ብሎ በማየት ለእነሱ የሚገባውን ትምህርቶች ማዘጋጀት ይገባናል። ደቀ መዝሙር ማድረግ አለብን። Discipleship ማድረግ አለብን። በመሰረቱ የእኛ discipleship ትምህርቶች ብዙዎቹ ከባፕቲስቶች፣ ከሜኖናይቶች፣ አልፎ አልፎ ደግሞ ከ evangelical የመጡ ትምህርቶች ናቸው በየቤተ ክርስቲያኑ የሚደረጉ። ብዙ ግን ስልጠናዎች ያስፈልጋሉ። በጣም ከዚህ ጋር አብሮ የተገናኙ ሁለንተናዊ አገልግሎት ላይ የሚገናኙ ስልጠናዎችና ትምህርቶች በደንብ ተደርጎ በየቤተ ክርስቲያኑ እንዲሰጥ፣ ከቤተ ክርስቲያን አልፎ ቤተ ክርስቲያን ደግሞ በተለያዩ ትልልቅ ተቋማቶች ውስጥ ገብታ ስራዋን እንድትሰራ ማድረግ አለባት። እና የአይነ ስውር አገልግሎቶች የመሳሰሉ አገልግሎቶች በጣም ሊበረታቱ ይገባል፣ ሊበረታቱ ይገባል እና እግዚአብሔርን ልናመሰግን ይገባል። ቤተ ክርስቲያን ተቋማት ብዙ ስራዎች ባለመስራታችን፣ ይሄም ደግሞ አናሳ ከሆነ እይታ ወይም ቅንጹል ይለዋል እዚህ ቦታ ላይ፣ ከሆነ እይታ መንደርተኛና ሰፈርተኛ ብቻ ስለሆነን በዛው ተወስነን ስላለን እግዚአብሔር ከዚህ ነገር እንዲያወጣን ይህ መጽሐፍ በጣም አጋዥ እንደሆነ አያለው። የእግዚአብሔር ስም የተመሰገነ ይሁን። በአይነ ስውር አገልግሎት ለምሳሌ እኛ ፕሮግራም አድርገን ነበር ከወንድሜ በላይ ጋር፣ እዚህ ያለ ወንድማችን የቤተ ክርስቲያን ሽማግሌ የእኛ አማካሪ ነው እና በጣም የሚተጉ ጥቂት ሰዎች አሉ። ግን በደንብ ፕላን ተደርጎ ይሄ ራዕይ የኔ ነው፣ የእናንተ ነው፣ የህብረተሰቡ ነው ተብሎ በደንብ መሰራት ይገባዋል። የእሱም ማለት አይደለም፣ ግን በደንብ በ excellence የበለጠ እያደገና እየሰፋ መሰራት የሚገባው እንደሆነ ማወቅ ይገባናል። በቅርቡ ክብርት ቀዳማዊት ዝናሽ የአይነ ስውር ማዕከል ለአካል ጉዳተኞች ከፍተው አየውና በጣም ደስ አለኝ። እንደዚህ አይነቱ ጉዳዮች ቤተ ክርስቲያን ልትሰራው የሚገባው፣ ልናበረታታ የሚገባ ጉዳይ ስለሆነ በሁለንተናዊ አገልግሎት ዙሪያ ላይ ሰፊ ጥናቶችና ስራዎች እየተደረጉ እንዲቀጥሉ እንጋብዛለን፣ እናበረታታለን። ቤተ ክርስቲያን ለምሳሌ እንደነ ቃለ ሕይወት፣ እንደነ መካነ ኢየሱስ፣ የተለያዩ ሙሉ ወንጌል በየክልሉ ትልልቅ ቸርቾች አሏቸው። መቼም ያልገቡበት ቦታ የለም። ብዙ ቦታዎችን ገብተዋል። እርግጥ ወንጌል በብዙ ቦታ በሁሉ ተሰበከ ማለት አንችልም። እና በዛ ባሉበት ቤተ ክርስቲያናት መካከል የሚመጡ ግጭቶች፣ አለመግባባቶች፣ በዘር ምክንያት የሚመጡትን ግድያዎች፣ እነዚህን የመሳሰሉ ሰላም የማስጠበቅ፣ ጤናን የማስጠበቅ፣ እንደዚሁ ደግሞ ተፈጥሮን የማስጠበቅ ጉዳዮች ቤተ ክርስቲያን መስራት ይኖርባታል። እንግዲህ holistic ministry ስንል ከዛ በላይ እንዳለፈ ነው የምናየው። ወደ ብዙ ጥልቀት ጉዳዮች አልገባም። የቤተ ክርስቲያን ታሪኮች በምናጠናበት ጊዜ ቤተ ክርስቲያን የሰላም አምባሳደር ብቻ አይደለችም፣ ሰላም አስጠባቂ ሆና የሰራችበት ዘመን አለ። ነቢያቶችም እንደዛ ይሰሩ ነበረ። ጴጥሮስንም ታውቃላችሁ፣ ሰይፍህን ወደ ሰገባው አስገባው አለው። ሰላም የሚጠብቁበት በራሳቸው የያዙት መሳሪያዎች ሁሉ ነበራቸው እና ነገሩ ጥልቀት አለው። እዛ ውስጥ አንገባም። ይሄም መጽሐፍ እዛ ላይ እንዲያው አለፍ አለፎ ያለፈ ነው ብሎ ነው የነገረን እና እዛ ውስጥ አንገባም። ሆኖም ግን የኢትዮጵያ ቤተ ክርስቲያን በይበልጥ በኢትዮጵያና በኤርትራ ያለችዋ፣ የኤርትራ እንኳን ሕጋዊ ስላልሆነች፣ የኢትዮጵያ ቤተ ክርስቲያን ግን ትልልቆቹ ተቋማት ይሄንን ራሱን የቻለ department አዘጋጅተው እንኳን በዛ ጉዳይ ላይ chain ያለው ትልቅ ስራ መስራት ይቻላል የሚል እምነት አለኝ። ከመንግስት መስሪያ ቤቶች ጋር በመገናኘት፣ ከመንግስት የውትድርና ክፍሎች ጋር በመገናኘት፣ ከፖሊሱ ጋር የመገናኘትና አንድ ላይ ሆኖ value ያላቸውን ሀሳቦች ላይ በመስማማት አንዳንድ ችግሮቻችንን የመፍታት ጉዳይ ግዴታ መደረግ ያለበት ይመስለኛል። ምክንያቱም የምዕራባውያንን ታሪክ ሳጠና፣ የአውሮፓውያንን ታሪክ ሳጠና በተመሳሳይ ችግሮች ውስጥ አልፈዋል። የህዝብ የእርስ በርስ ጦርነት አሳልፈዋል፣ ግጭቶች አሳልፈዋል፣ የዘር ችግሮቻቸውን አሳልፈዋል እና ቤተ ክርስቲያን ካሉ የመንግስት ባለስልጣናት ጋር አብሮ በመያያዝ የጋራ ህልም በሆነው ጉዳይ ላይ ስራዎችን ይሰራሉ። ብዙ ህገ ደንቦችንም አውጥተዋል። ያ ሀሳብ እንዲያው በቀላሉ አለፍ ብለነው የምናየው ሊሆን ይገባል። የዚህ መጽሐፍ ሀሳብ ጋር ግን ከእነዚህ ጉዳዮች ያለፈ ስራ መሰራት ይችላል ነው የሚለው። ህዝብን የማገልገል ጉዳያችን የኔና የእናንተ አገልግሎት ነው። እንግዲህ ይህንን በምንልበት ጊዜ ቤተ ክርስቲያን ከሁሉም አካል ጋር መስራት አለባት። ጎረበጠን የሚባሉ ሰዎች ቢኖሩ እንኳን በዛ አይነት መልክ ልውሰደው። ለምሳሌ በመንግስት በኩል ያሉ የሌሉም፣ እንደዚሁ ደግሞ ከዚሁ ጋር አብሮ ደግሞ ተፎካካሪም ብቻ ሳይሆን ተቃዋሚ የሆኑ ሰዎችንም አይቶ እነዚህ ሰዎች ምንድን ነው ችግራቸው? ድምፃቸው ምንድን ነው? ምን ጉዳይ ላይ ነው እየጮሁ ያሉበት ብላ ቤተ ክርስቲያን የዚህን ጉዳይ መስራት አለባት። እንግዲህ ቤተ ክርስቲያን ስንል እንዲያው ትልልቅ ተቋማቶችን ብቻ አይደለም። ኤክሌሽያ የሚለውን ሀሳብ መውሰድ አለብን። እኔና እናንተ እያንዳንዳችን ቤተ ክርስቲያን ነን፣ ኃላፊነት አለብን። ብዙ ጊዜ ኤክሌሽያ እያልኩ እናገረዋለሁ። ቤተ ክርስቲያን ከየት ወዴት የሚለው መጽሐፌ ላይ እዛ ላይ ጽፈነዋል። Anyway፣ ይሄ ሀሳብ ከኢዮብ መጽሐፍ ጋር እንዲያው ሀሳቡ ስለመጣልኝ ነው። ኢዮብ እንደዚህ አይነት ሰው ነበር። የሁለንተናዊ ሰው አገልግሎት የሚሰራ ሰው ነበረ ኢዮብ እና እንዲህ ይል ነበረ ኢዮብ፦ በራሴ ላይ መብራቱ በበራ ጊዜ፣ እኔም ጨለማውን አልፌ በብርሃኑ በሄድኩ ጊዜ፣ በሙሉ ሰውነቴ እንደነበርኩ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከእኔ ጋር ገና ሳለ፣ ልጆቼም በዙሪያዬ ሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ፣ ወደ ከተማይቱ በር በወጣሁ ጊዜ፣ በአደባባዩም ወንበሬን ባኖርኩ ጊዜ ይላል እና እስከዚህ ድረስ የልማት ስራዎችን እንዴት አድርጎ እየሰራ እንደሆነ ነው የሚያሳየን። እንዲያው በሀሳቡ ደረጃ ነው። ከዛ ቀጥሎ ግን በሰዎች ሕይወት ውስጥ ያደረገውን አስተዋጽኦና ተጽዕኖ ነው ቀጥሎ የሚናገረው። ላንብብላችሁ፣ እንደ just አንገባበትም፣ ግን ድምዬ ላንብባ። ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ። አለቆች ከመናገር ዝም አሉ፣ እጃቸውንም በአፋቸው ላይ ጫኑ ይላል። ለምንድን ነው የጫኑት? እነዚህ ሰዎች ለምንድን ነው የጫኑት? መንገዱ በቅቤ የታጠበ ድረስ የሚመስል ነበረ። አውራ ጎዳናው በጣም የሚገርም እንደሆነ ነው የሚያሳየው። ድንጋዩ የዘይት ፈሳሽ ያፈስልኝ ነበረ ይላል እና ይሄንን እነዚህ እንግዲህ ጎበዛዝቶች፣ ሽማግሌዎች፣ አለቆች እንዴት ነው በእጃቸው አፋቸውን የጫኑ ብለን በምናይበት ጊዜ ምላሳቸው በትናጋቸው ተጣጋ ካለ በኋላ የሰማችኝ ጆሮ አመሰገኘችኝ ይላል።
እንግዲያውስ ይናገር ነበረ፣ ይህ ሰውዬ ያስተምር ነበረ፣ ያሳይ ነበረ፣ ነገሮችን ይገልጽ ነበረ። ያየችኝ ዓይን መሰከረችልኝ፣ የሚጮኸውን ችግረኛ ድሃ አደጉንና ረጂ የሌለውን አድኜ ነበረ ይላል። የረዳት ያለ ያለውን መቼም የረዳት ያለ የሚለው በሁሉም ህብረተሰብ ክልል ውስጥ አለ። ሁሉ ሰው ይጠይቃል። አንዳንድ ጊዜ ሁሉም ኃይለኛ የተባሉ እንኳን መንግስታት ይጠይቃሉ። የረዳት ያለ የሚሉበት ዘመን አለ። በኮቪዱ ዘመን በጣም ትልልቅ መንግስታት በቃ ይህንን እግዚአብሔር ይርዳን እና እናንተም እርዱን፣ ጸልዩልን አሉ፣ ጮሁ። በጣም ብዙ ጊዜ እንደዛ ነገሮች ሆኖ ይታወቃል። አንድ ጊዜ የደርግ መንግስት ኢህአዴግ I think ወደ አምቦ ምናምን አካባቢ በሚደርስበት ጊዜ መንግስቱ ኃይለማርያም ሰዎችን ሁሉ ሰበሰበና ምን እናድርግ አለ። ምን እናድርግ፣ ምን እንስራ ብሎ ጠየቀና አንድ ቄስ እዛ ላይ ምን እንደተናገሩ ታውቃላችሁ። እሺ፣ የሚጮኸውን ችግረኛ ድሃ አደጉና ረጅ የሌለውን አድኜ ነበርና ለጥፋት የቀረበውን በበረከቴ ላይ መጣ፣ የባልቴቲቱንም ልብ እልል አሰኘው። ጽድቅን ለበስኩ፣ እርሷም ለበሰችኝ። ፍርዴም እንደ መጎናጸፊያ እንደ ኩፋር ነበር። ለዕውር ዓይን ለአንካሳ እግር ነበርኩ። ለድሃው አባት ነበርኩ። የማላውቀውን ሰው ሙግት መረመርኩ። የኃጢአተኛውን መንጋጋ ሰበርኩ፣ የነጠቀውንም ከጥርሱ ውስጥ አስጣልኩ ይልና በጣም ምክሬን ለማዳመጥ ዝም አሉ። ሰዎች እኔን ሰምተው በትዕግስት ተጠባበቁ። ከቃሌ በኋላ አንዳች አልመለሱም። ንግግሬም በእነርሱ ዘንድ ተንጠባጠበ። ዝናብ እንደሚጠብቁ በትዕግስት ጠበቁኝ። የጠቢብ ዝናብ እንደሚሹ አፋቸውን ከፈቱ እያለ ይናገራል። ግሩም የሆነ ትምህርት ነው። ሁለቱን ነገሮች ነው የምናየው። መንፈሳዊውንም ቁሳዊውንም ነገር ኢዮብ ይሰራ ነበር። ቤተ ክርስቲያን እንኳን በአዲስ ኪዳን እንኳን ይህን ነገር ማድረግ ይገባታል ማለት ነው። እኔና እናንተ የጋራ ህልም አለን። ህብረተሰቡን፣ ትውልዱን የማዳንና የመለወጥ ስራችንን አብረን መስራት ይኖርብናል። ከየትኛውም አካል ጋር አብረን እንሰራለን። ስንሰራ ግን በምን አይነት መንገድ ሊሆን ይገባል የሚለውን ማወቅ ይገባናል። አንደኛ የእርቅና የለውጥ መልእክተኞች እንደሆንን ነው ገጽ 22 ላይ የሚያሳየን። እና ይሄ ቤተ ክርስቲያን ተልእኮና ጥሪ ሳታጓድል መፈጸም ይጠበቅባታል ብሎ ነው የጻፈው እዛው ገጽ 21 ላይ። እና ቤተ ክርስቲያን እንዴት ብላ ነው ለአገልግሎት ሰዎችን ማገልገል አልቻልኩም ብላ መጠየቅ የምትችለው? እንዴት ብላ ነው በሮቿ፣ ወንበሮቿ ባዶ ሊሆን የሚችለው? ሊሆን ፈጽሞ አይችልም። ያ የሚሆንበት ምክንያት ለውጥ የሚፈልጉ አካላት ቡድኖች ብዙዎች ናቸው ይላል። ገጽ 23 ላይ ያንን ነው የምናየው። ማህበረሰብን የመለወጥ አቅም ማጎልበት ግን ያስፈልገናል ካለ በኋላ የምዕመናንን ፖለቲካዊና አስተዳደራዊ ተሳትፎ ሚና ማላቅ አለብን የሚል ሀሳብ አለው። አስገራሚ የሆነ ቃል ነው የሚናገረው። የህብረተሰቡን አቅም ማላቅ አለብን። ሁላችንም እኔም እናንተም ፖለቲካው መቼም አይነካንም እንላለን። መቼም በቤተ ክርስቲያናችን በኢትዮጵያውያን ቤተ ክርስቲያን የተማርናቸው ትምህርቶች አንዳንድ ጊዜ አስቸጋሪ ናቸው። ምክንያቱም የመጡ ሚስዮናውያኖችም ያስተማሩን ትምህርቶች ያንን የያዘ መልክ ይዞ የሚሄድ ነው። ነገር ግን መጽሐፍ ቅዱስ ሁሉንም balance አድርገን እንድናይ፣ ሜኖናይቶችን ብቻ ሳይሆን ባፕቲስቶችንም፣ ሉትራኖችንም፣ ኢቫንጀሊካሎችንም ከነዛ ሁሉ መልካም የሆነውን ነገር እንድናይ፣ non-denominational የሆኑትንም እንድንመለከት እና መርምረን መልካሙን ነገር እንድንወስድ መጽሐፍ ቅዱስ ይጠይቀናል። እና Reformed theologians በሙሉ ብዙ ነገሮች ይጽፋሉ በዛ ዙሪያ ላይ። እና እንግዲህ ተሳታፊዎች ነን። እንዲሁ አንሳተፍም እንኳን ብንል፣ እንዲሁ አንሳተፍም እኛ፣ ይሄ ነገር እኛን አይመለከትም፣ ሌሎች professional ኦች አሉ ብንል እንኳን የምንሳተፍባቸው መንገዶች አሉ።
ወይ ዝም ብለን ቤታችን ውስጥ ካሉ ጓደኞቻችን፣ ወንድሞቻችን፣ ጎረቤቶቻችን ጋር እንነጋገራለን። ወይ ደግሞ እንዲያው ባንጽፍና ባናስተምር እንኳን በምንሰራበት መስሪያ ቤት፣ አንዳንድ ጊዜ ደግሞ የሆነ ነገር ሲነካን፣ ማህበራዊ ጉዳዮች ሲነኩን፣ ለምሳሌ መብራት ሲጠፋብን፣ ኢትዮጵያ ውስጥ መብራት ሲጠፋ ወይ ውሃ ሲጠፋ፣ እንዲያው ቢቀር ቢቀር ይሄ ውሃ እኮ ለምንድን ነው መንግስት የማያቆመው፣ የማያደርገው? ለምንድን ነው የውሃ የሚቋረጥብን ብለን መናገራችን አንቀርም። ያ ማለት ምንድን ነው? Involve አድርገናል ማለት ነው በፖለቲካው ላይ። ፖለቲካ ማለት የህዝብን ምኞት ይዞ የሚንቀሳቀስ ስልት እንደሆነ እናውቃለን። እና እንዴት ነው ይሄ ነገሮች ያስፈልጉናል ብለን እንጠይቃለን። እና እግዚአብሔር በእኛ ህይወት ውስጥ የሚጠይቀው ነገር ምንድን ነው ብላችሁ ብትጠይቁኝ፣ እኔና እናንተ በዚህ ጉዳይ ላይ አይመቸንም ለማለት አንችልም፣ ወይም ደግሞ አይመለከተንም ማለት አይችልም። ምክንያቱም ይህንን ባለማድረጋችን ጸሐፊው እንደነገረን በየቤታችን የሚንኳኳ ጉዳይ ይሆናል እና ያንን ለማድረግ በጣም ልንጠነቀቅ ይገባል ማለት ነው። ገጽ እዛው ላይ ሀገርና ህብረተሰቦች እንደሚጠብቁን ከተናገረ በኋላ ገጽ 24 ላይ እንደዚህ የሚል ቃል አለ። ከሌሎች ዘመናት ይልቅ እኛ የምንኖርበት ዘመን ብልሹ አሰራሮች የበዙበት፣ ወንጀል የተበረከቱበት፣ ስስት የነገሰበት፣ ጽድቅ የተገፋበትና ኢፍትሐዊነት ያየለበት ሆነዋል። ማህበራዊ ውቅሩና መስተጋብሩ በተበላሸበት ትውልድ መካከል ቃለ እግዚአብሔር ማስተማር ቂል ሊያስመስል ይችላል ይላል እዛ ላይ። እና እንግዲህ እነዚህን ጉዳዮች ብናደርግ የእግዚአብሔር ቃል እንደምናጠና ብዙ ጥቅሶችን አስቀምጦልናል። በብሉይ ኪዳንም በአዲስ ኪዳንም እንደምናጠና ቤተ ክርስቲያን በቁመናዋና በአቅሟ ልክ መዘርጋት ትችላለች። ያም ሁለንተናዊ አገልግሎትን ማድረግ ትችላለች። ትዝ ይላችሁ እንደሆነ ከጥቂት ዓመታት በፊት ቆይቷል፣ ማለት ጥቂት ማለት 30 40 ዓመት በፊት ማለት ነው። ትልልቆቹ ቤተ ክርስቲያኖች እነዚህን ጉዳዮች መስራት ጀምረው ነበረ። ከዛ ያለፈ ነው የሁለንተናዊ አገልግሎት። ሆኖም ግን እነዚህን የልማት ጉዳዮችን ባስመለከተ፣ የአካል ጉዳተኞችን ባስመለከተ፣ ልማት ጉዳይ ላይ ብቻ ሳይሆን አንዳንድ ቁሳዊ ጉዳዮቻቸው ላይም ደግሞ ለመሙላት ይሰሩ ነበር እና በጣም ብዙ ብዙ ሰዎች፣ ከኛ ጎራ ያልሆኑ ሰዎች በቃ መጥተው ልባቸው ይነካል። እርግጥ ቤተ ክርስቲያን መጽሐፍ ቅዱስ እንደሚነግረን እንደው ምግብ በመስጠት ወይ ደግሞ የተራበውን በማብላት በማጠጣት ሃይማኖትን ቀይር ወይ ደግሞ እንዲህ አድርግ አይንልም። መጽሐፍ ቅዱሳችን ይህን አይልም። ቃሉን በስልጣንና በኃይል እንሰብካለን። ሰዎች በመንፈስ ቅዱስ conviction ወይ ደግሞ በመንፈስ ቅዱስ ይነኩና ሰዎች ይለወጣሉ። የማዳን ስራ የሚሰራው እግዚአብሔር ስለሆነ እኛ ግን መስራት የሚገባንን ነገር መስራት አለብን። ያዕቆብ እንደሚናገረው የእምነት ሰው ነኝ ካልክና እኔ እሞቃለሁ እያልክ ሌላው እየበረደው ሌላው እየተራበ ካየ ያንተ እምነት የሞተ ነው ይላል። ስለዚህ መስራት ይገባናል ማለት ነው። ትጋትን ማሳየት ይገባናል ማለት ነው። ይሄንን ካደረገን፣ ቤተ ክርስቲያን በሁለንተናዊ አገልግሎት ላይ መስራት ከጀመረች፣ በ community ያችን በዲያስፖራ ያለው ሰው፣ ቤተ ክርስቲያናት፣ ቅዱሳን በአጠቃላይ ከ community ያችን ጋር አብሮ መስራት ቢሰራ፣ እነዚህን ጉዳዮች ስልትና ዘዴዎችን አድርገን ብናደርግ ትልቅ ተጽዕኖ እንፈጥራለን። ቤተ ክርስቲያናችን ይሞላል። የሰሜን አሜሪካ ያለው ቤተ ክርስቲያን attendance በጣም ትንሽ ነው፣ የታወቀ ነው። በጣም ትንሽ ነው። ለምን ሆነ ብለን ብናይ ሁለንተናዊ አገልግሎት የሚፈልጉ ሰዎች ብዙ ናቸው። በጣም ብዙ ናቸው። መልካሙን ነገር ማየት የሚፈልጉ ብዙዎች ናቸው ይላል መጽሐፍ ቅዱሳችን። ዳዊት ላይ፣ ዳዊት ምዕራፍ 3 ላይ ነው ባልሳሳት። እና መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው። እና እነዚህን ሰዎች በሙሉ ለመርዳት እኔና እናንተ መቆም ይኖርብናል። እና strategic leadership theology ላይ አንዲት እህት በጣም የምወዳት ፓስተር ጀንበር ትባላለች። አንድ ጊዜ በውይይታችን ላይ የሆነ ቃል ጣል አደረገችልን።
የ church growth ላይ በምናይበት ጊዜ ወይም ደግሞ መንፈሳዊ እድገት በሚለው ላይ በምናይበት ጊዜ church plant ና church growth ላይ ብዙ ጊዜ እነዚህ ጉዳዮች ይነገራሉ እና ታሳቢም ናቸው። እና ከዚሁ ጋር እንደው ወደ አእምሮ የመጣ ጉዳይ ስለሆነ ነው። ምን አለች? ሰሌን ላይ ተቀምጠን ቤተ ክርስቲያን ውስጥ አለ፣ ያለንን ግን ወጪዎቻችንና ገንዘቦቻችንን በሙሉ ሰብስበን በጸሎት ሆነን ህዝቡና ህብረተሰቡ ላይ ብንሰራ እነዛ ሰዎች ልባቸው ተነክቶ ተለውጠው ወደ ቤተ ክርስቲያን ይመጣሉ፣ ያጨናንቁን ነበረ ብላ ተናገረች። ሁለት አይነት የሰው መብዛት አለ ወይ ደግሞ በ church growth ላይ የሚታይ። አንደኛው ህዝብ ካለበት ስቃይ ወጥቶ፣ ቅድም እንዳጠናነው ነው፣ ወጥቶ ተነክቶ ቤተ ክርስቲያንን ሲያጨናንቅ ማለት ነው። እንደ መጀመሪያዊቷ ቤተ ክርስቲያን ወይ ደግሞ revival በተደረገበት ዘመን፣ የመጀመሪያ revival፣ ሁለተኛ revival በጀርመን አካባቢ የተደረጉ፣ በስዊድን፣ በስዊዘርላንድ የተደረጉ ትልልቅ revival ኦች ነበሩ። ለ100 ዓመት ድረስ የሄዱ ረጅም ዘመናትና ትውልድን shake ያደረጉ revival የተደረጉበት ዘመን ነበረ። Transformation የመጣበት። ለዛ እንዲያው በሰሜን አሜሪካም ራሱ ዲኤል ሙዲን በጣም ማየት እንችላለን። ዲኤል ሙዲ አስገራሚ ሰው ነው። የአራተኛ ክፍል ተማሪ ነበረ እና ሰዎች ከዚህ ገባ የሚሉት ሰው አልነበረም እና በየቦታው እየሄደ ከዚህ ግቡ የማይባሉ ሰዎችን እየመሰከረ ፊት ለፊት ያስቀምጣቸው ነበር እና ያ church በዛ በዛ። ከዛ በኋላ ትልቅ movement ተፈጠረ። እንደምታውቁት አብርሃም ሊንከን inauguration ኑን ከመሄዱ በፊት እሱ church ላይ ተቀምጦ ያገለግል ነበር። እና ከሚገርመው ነገር የዛ ቤተ ክርስቲያን ባህሪ በምናጠናበት ጊዜ ethnic ወይ ደግሞ የዘር ልዩነት የለም። ጥቁሩ፣ ነጩ፣ ኤዥያውን በሙሉ በዛን ዘመን ነው የምነግራችሁ። በዛን ዘመን ሁሉ አንድ ላይ ሆነው የሚያመልኩበት ቤተ ክርስቲያን ነበረች። በአሜሪካ መንግስት ብዙ የዘር ችግር በነበረበት ጊዜ፣ እንደነ Jim Crow law የመሳሰሉ ህጎች በወጡበት ዘመን፣ ጥቁር በሚገፋበት ዘመን እንደዚህ አይነት ቤተ ክርስቲያን shake ያደረጉ ነበሩ። ሌላው ደግሞ ቁሳዊ ነገር ላይ መጀመሪያ ላይ ያተኮሩ ቤተ ክርስቲያናት አሉ። እነዚህ ትልልቅ mega church ኦች እንደሚባሉ አሉ። እነዛ church ኦች ምንድን አይነት ሰዎች ነው እዛ አካባቢ የተሰበሰቡት ብለን በምናጠናበት ጊዜ social club እንደሚመስል አይነት ሆነው ነው የቀረቡት። እና እከሌ እከሌ denomination መናገር አልፈልግም፣ ግን የዳኑ ስብሰባዎች አይደሉም። እነዛ ሰዎች እዛው ቁጭ ያሉ ናቸው፣ ወይም ደግሞ በደንብ ያልተነኩ፣ ውስጣቸው ያልተለወጠ፣ passion የሌላቸው። ፓስተር መስፍን እሳት ጎርሶ እሳት የሚተፋ ምእመን ይለዋልና passion ን በጣም ግሩም አባባል ነው። እና እዚህ ቦታ ላይ የምናየው የእርቅና የለውጥ መልእክተኞች አደረጋቸው በማለት ነው የሚናገረው። እኔና እናንተን ነው የሚናገረው። እና ቤተ ክርስቲያን የእርቅና የለውጥ ሁለተኛ ቆሮንቶስ ምዕራፍ 5ን እያለ ነው የሚናገረው። አዲስ ፍጥረት የሆኑ፣ በውስጣቸው ማንነታቸው የተለወጡ፣ የእግዚአብሔርን ክብር የለበሱ ሰዎች ወይ ደግሞ በእግዚአብሔር ፍቅር የተቀጣጠሉ ሰዎች፣ እንደነዚህ አይነቶች ህዝብ ሲሞላ፣ ያ ህዝብ ሲሞላ፣ ያ ቦታ ሲሞላ ድንቅ ነገር ይሰራል እና የወደቀውን ሰው መለወጥ የሚችል ሰራተኛዎች ልንሆን እንችላለን። እውነተኛ ሰራተኞች ልንሆን እንችላለን። ይሄ የሚሆነው ግን ሙሉ እይታ ሲኖረን እንደሆነ ነው እዛ ላይ የሚናገረው። ስነ ልቦና ወይ ደግሞ physiology እና ውቅረ ልቦና mindset ሲራራቁ ወይ ደግሞ ሲቀዋወሙ ብዙ ችግሮች ያጋጥሙናል። ሁለንተናዊ አገልግሎት ግን በዚህ አቅጣጫ ያለውን ተቃርኖ የመፈወስ፣ ቁስሉን የመፈወስ እና ወደ ድል፣ ወደ አንድነት የሚያመጣ መንገድ እንደሆነ ነው ገጽ 22 ላይ የሚነግረን። ገጽ 23 ላይ በሰው ላይ ተጽዕኖ መፍጠርና መስራት ይቻላል ነው የሚለን። ለውጥ የሚፈልጉ አካላቶች፣ ቡድኖች እንደምታዩት ብዙ ናቸው። እነዚህን ሰዎች እና ማህበረሰቡን በእግዚአብሔር ዓይን ማየት ይገባናል የሚል ቃል አለው። በጣም በጣም አስፈላጊ ቃል ነው። ህብረተሰብን መጀመሪያ በእግዚአብሔር ራዕይና መንገድ ካላየነው የምንሰራቸው ስራዎች፣ ፍልስፍናዎቻችን በሙሉ የተዛባ ይሆናሉ እና ይሄ በጣም አስፈላጊ ጉዳይ ነው። በውጩ ዓለም በርካታ political theology ውን ወስደው፣ ፍልስፍናውን ወስደው የሚያጠኑ፣ የሚዘጋጁ፣ ለብዙ ዓመታት፣ ለ100 ዓመታት የእግዚአብሔርን ቃል እያዩ ከዛ እይታ አንጻር በህብረተሰቡ ዘንድ የሚሰራውን ማህበራዊ መፍትሄ የሚሆነውን ጉዳይ እያዘጋጁ የመጡ ቤተ ክርስቲያናትና ተቋሞች አሉ። በዛም ውስጥ ስመ ጥሩ የሆኑ አገልጋዮች አሉ። ያ ካልሆነ ግን በጥላቻ የምናደርገው፣ በግጭት የምናደርገው፣ በተለያዩ ትርክቶች፣ በክፉ በሆኑ መንገዶች የምናደርጋቸው ነገሮች በሙሉ ችግር ነው የሚመጣው። እና እዚህ ቦታ ላይ መለወጥ የተለወጠ ሰው ነው ሁለንተናዊ አገልግሎት መስጠት የሚችለው። የትኛውንም ህብረተሰብ መንካት የሚችለው እሱ ብቻ ነው። ያ ሰው ድንቅ ነገር ማድረግ ይችላል። ያ ቤተ ክርስቲያን ይህንን ማድረግ ይገባታል። ይሄ የኛ ጉዳይ አይደለም ማለት አይገባንም። ወይ ደግሞ ከኛ ክልል ውጭ ነው፣ ከኛ ተቋም ውጭ ነው፣ ከኛ ቦታ ውጭ ነው ማለት አይገባንም። ቤተ ክርስቲያን አሁን ያለችበትን ሁኔታ እንዲያው በጥቂቱ ላሳያችሁ። በኢትዮጵያ ውስጥ ተውት የውጭ የሌሎች ተቋማት ወይ ደግሞ በስላሴ የሚያመልኩትን አምላኮች የሚያመልኩ ምዕመናኖችን እንተውና በራሳችን መካከል እንኳን ከኛ ቤተ እምነት አይደለም ተብሎ መቀበር ያልቻለ፣ ከኛ ቦታ ሊቀበር አይገባውም የተባሉ ሰዎች እንዳሉ በእኛ platform ላይ የተናገሩ አባቶች አሉ። የእኔ ልጅ ከዚህኛው ወገን ማግባት አይችልም ያለ ፓስተር እረኛ አለ። በግልጽ አውጥቶ ልጁን የከለከለ። እና እንደዚህ አይነት ሁኔታ ውስጥ ያለን ሰዎች ወይ ደግሞ ቤተ ክርስቲያናት ተሳታፊነታችንን መመርመር አለብን። የትኛው ላይ ነው ትክክል ያለው፣ በእግዚአብሔር እይታ ነው እያየነው ያለነው የሚለውን ማወቅ አለብን። እና በላቀ ሁኔታ ነው እዚህ ላይ የሚናገሩ፣ በላቀ ሁኔታ ማድረግ አስፈላጊ እንደሆነ ነው። Excellency ጉዳይ አለብን ማለት ነው። እና በ community ያችን በህብረተሰቡ መካከል እነዚህን ጉዳዮች ብናደርግ የመፍትሄ አካል ልንሆን እንደምንችል መገንባት መዘንጋት አንችልም። ገጽ 24 ላይ ቅድም እንዳየሁት የዛሬ ዘመኑን እይታ ነው ጸሐፊው እዛ ቦታ ላይ ብልሹ የሆኑ አሰራሮች አሉ ነው የሚለው። እና እነዚህ ብልሹ የሆኑ አሰራሮች በእውነት ለመናገር እነዚህ ብልሹ የሆኑ አሰራሮችን የበለጠ የምናውቃቸው ጤናማ የሆኑ አሰራሮች ወደ ብርሃን ሲመጡ ብቻ ነው። እና ያንን ለማየት ሚዛናዊነት ያለው ስራ መሰራት እንዳለበት በጣም አስፈላጊ እንደሆነ ነው የሚያሳየው። በበለጸጉ አገሮች እነዚህ ጉዳዮች በሁሉም ህብረተሰብ አለ። ጽድቅ ይገፋል፣ ኢፍትሐዊነት ይመጣል፣ ስስት greedy የሚባለው even አሁን በበለጸጉ አገሮች ውስጥ greedies አሉ። ነገር ግን እንዴት አድርገው ነው restrain ያደረጉት ወይ ደግሞ እንዴት አድርገው ነው የያዙት? ሰው በተፈጥሮ በጣም ኃጢአተኛ ስለሆነ፣ በጣም ለስጋዊ ነገር የሚያጋድል ስለሆነ፣ even በክርስቲያኖች ዙሪያ ላይ እንኳን ፖለቲካውን እንዴት አድርገን እንምራ ብለው ምዕራባውያን ሲያስቡ ይሄንን ታሳቢነት አድርገው ነበር የሚያቀርቡት። ለዚህ ነው የስልጣን መባለግ እንዳይኖር ኃይልን ለአንድ አካል ብቻ መሰጠት የለበትም። ሌላ አካል ደግሞ የሚቆጣጠር ያስፈልገዋል። ሌላ አካል ደግሞ የሚዳኝ አለው። ሌላ አካል ደግሞ ሕግ የሚያወጣ አለው ብለው የሚናገሩበት ለዚህ ነው። ሆኖም ግን በእኛ አውድ በምንመጣበት ጊዜ ጽድቅን፣ ቅድስናን፣ ኃጢአትን ባስመለከተ መጽሐፍ ቅዱሳችን ምንድን ነው የሚያስተምረው ብለን ማየት ይኖርብናል። ያንን በሚቀጥለው ምዕራፍ ላይ እንመለከታለን። ግን ኃጢአትን በአጭሩ በምናይበት ጊዜ ከዝሙት፣ ከመስረቅ፣ ከእነዚህ ጉዳዮች ያለፈ ነው። ሁለንተናዊ አገልግሎት ባለማድረጋችን ምክንያት በእኛ ውስጥ አቅምና ጉልበት ኖሮ መስራት ሲገባን ባለመስራታችን ምክንያት ያልሰራናቸው ስራዎች በሙሉ ኃጢአት ናቸው። Sin of omission ይባላል። Sin of omission ይባላል። እና ቤተ ክርስቲያን reservoir ከሆነች፣ አቅም ካላት፣ ያንን አቅም ብቻ ከቤቷ ወጣ ብላ ወደ ሌሎች ማድረስ ካልቻለች በኃጢአት ውስጥ ነው የምትገኘው። ዛሬ በኢትዮጵያ ውስጥ ያለውን ችግር፣ በቤተ ክርስቲያን መካከል ያለውን ክፍፍል፣ ያለውን ጉዳት በሙሉ ተመልክተን መስራት ካልቻልን በኃጢአት ውስጥ እንዳለን ማወቅ አለብን። Personal holiness የሚባሉ ጉዳዮች አሉ። ይሄ መቼም cultural sin ይባላል። እንዲያው በአንዳንድ ቦታዎች ኃጢአት የሚባሉት እነዚህ እነዚህ ጉዳዮች ናቸው ጎልተው የሚታዩ። በአንዳንድ ቦታዎች ደግሞ በአንዳንድ ጊዜ ዘመን ደግሞ ኃጢአት ተብሎ የሚቀመጡ መስፈርቶች አሉ። እኛ የምንነጋገረው ከዚህ ያለፈ ነው። ሰዎች ማህበራዊ ጉዳይ ሰራን እንኳን ቢሉ፣ ለምሳሌ የአካል ጉዳተኞችን አገለገልን ብንል፣ በወሲብ ሰራተኞች ዙሪያ ላይ እንኳን ሰራን ብንል፣ ጸሐፊው እንዳለው ሌሎችንም መጥቀስ እንችላለን። እነዛን ነገሮች ሁሉ ሰራን እንኳን ብንል የሁለንተናዊ አገልግሎት ግቡ ላይ እስካልደረስንና ያንን ጉዳይ ላይ ያንን እርከን ውስጥ እስካልተመላለስን ያ ከተሰጠን እርከን መውረዳችን ኃጢአት ነው። By the way፣ ኃጢአት የሚለው ቃል መኖር ከሚገባን እርከንና ስፍራ ላይ ሳንገኝ ስንቀር ማለት ነው። ስለዚህ እንደው ኃጢአት ብለን ጽድቅ ብለን የምናስባቸው ጉዳዮች በጣም የሚፈተሹ ጉዳዮች ናቸው። እነዚህ ጉዳዮች መጽሐፉ ይዳስሳል። እግዚአብሔር ስም የተባረከና የተመሰገነ ይሁን። እንግዲህ መቼም አስገራሚ ጉዳዮች አሉና ወደ መጨረሻው ክፍል አንድን ለማጠቃለል ለመግባት ለውጥ የሚፈልጉ አካላቶች ብዙ እንደሆኑ ካየን በኋላ አስቸኳይ የሆኑ ሁኔታዎች አሉብን ይላል እና ለእግዚአብሔር ቃል ምርኮኛ መሆን የሚል ቃል አለው። መጋቢያዊ አገልግሎትን ማደስ ያስፈልገናል። እኛ እንመግባለን፣ ቤተ ክርስቲያን ይመግባል። ግን የሚመግበው ምግብ ለህብረተሰቡ መድኃኒት ነው ወይ ብለን መጠየቅ አለብን። ብዙ አመፃ የሚያደርሱ፣ ብዙ ብሶት የሚያመጡ፣ ብዙ ስስትና ችግር የሚያመጡ ጉዳዮች ላይ ቤተ ክርስቲያን የምትሮጥ ከሆነ አደጋው በጣም ከባድ ነው የሚሆነው። በይበልጥም ብልጽግና ብለን የምንወስዳቸው ከስራ አንጻር የሌለ ወይ ደግሞ ከድርጊትና ከተግባር አንጻር በሰው ሕይወት ውስጥ ተጽዕኖ መፍጠር የማይችል ሀብትና ብልጽግና ከሆነ በጣም ችግር አለው። ኢዮብን ማየት እንችላለን። ኢዮብ ያገኘውን በሙሉ ምን እንደተጠቀመበት፣ ምን እንደሰራና ምን እልል እንዳሰኘ እዛ ላይ ማየት እንችላለን። ሌሎችንም ታሪኮች ማየት እንችላለን። እንግዲህ ማህበራዊ ውቅሩና መስተጋባሮቱ የተበላሸበት ትውልድ ላይ እንዳለን ጸሐፊው እዚህ ላይ ይናግረናል። በዚህ ጉዳይ ላይ ምንድን ነው ማድረግ ያለብን የሚለውን ሀሳብ ሁለት ነጥቦችን አንስቻለሁ። ሶስተኛው የእንክብካቤና የምክር አገልግሎቶች ተደራሽነትን ማስፋፋት ይኖርብናል ብሎ ነው የሚናገረው። በርካታ የሆኑ ነጥቦችን ያነሳል። ከዛ ውስጥ አንዳንድ ሀሳቦችን ነው ያነሳሁት። መገናኛ ብዙሃን ዛሬ ህዝባችንን በተለያየ መንገድ አንድም ሲጠቅም አንድም ደግሞ ሲያበላሽ የምናየው ጉዳይ የመገናኛ ብዙሃን ላይ አጠቃቀም ምን ያህል በእኔና በእናንተ ላይ ምን ያህል ተጽዕኖ እንደፈጠረ ነው የምናየው። መገናኛ ብዙሃን ቤተ ክርስቲያናቶች፣ ትልልቅ ተቋሞች አሁን ጀምረዋል። የታወቀ ጉዳይ ነው። ሆኖም ግን ገና በጣም በእንጭጭ ገና ያለ፣ ገና በዳዴ እያለ ያለ አገልግሎት ነው። ካሜራ ከማስቀመጥ፣ ከመትከል፣ ሰዎች ተቀምጠው ከመወያየት ያለፈ ጉዳይ ነው። በዚህ በምንኖርበት አገር የዙም አገልግሎት፣ የሚዲያ አገልግሎት ምን እንደሆነ በቴዎሎጂ ትምህርት ቤት ውስጥ ይሰጣል። በዴንቨር ሴሚናሪ ውስጥ እነዚህ ትምህርቶች ይሰጣሉ። መጽሐፍቶች ተጽፈዋል። በጣም አስፈላጊ የሆኑ ስራዎች ናቸው፣ መሰራት አለባቸው።
የሚዲያ library ያስፈልጋል። እንዲሁም በነገራችን ላይ እንዲሁ እንነጋገር ካለን ተደራሾች እነማን ናቸው? የሚሰጡት ሰዎች እነማን ናቸው? Substance ኡ ዙሪያ ላይ በጣም መጮህና መትጋት አለብን እና ያንን ብናደርግ ደቀ መዝሙር ብቻ አይደለም የምናደርገው፣ ዜጎች እናፈራለን። ገጽ 25 ላይ እንደዚህ ይለዋል ሲያጠቃልለው በሚገርም መንገድ፣ ብልሹ ሁኔታዎቻችንን ለመቀልበስ የሚከለክል ነገር የለም። ከድቀት ለማገገም የሚያስችሉ እድሎች ብዙ ናቸው። በምስቅልቅሎሽ የተበተቡ ዜጎቻችን ከእስራት ለማላቀቅ ተግተን ብንሰራ ካላስፈላጊ ልምምዶች በመውጣት ወደ ምርታማነት መስፈንጠር የሚችሉ ግለሰቦች፣ ቤተሰቦች እና ቡድኖችን እናገኛለን ብሎ ነው የሚናገረው እና የውይይትና የምክክር ክበባትን ማደራጀት የሚል ሀሳብ ያቀርባል። ይገርመኛል ዜጎች ብሎ መናገሩ። ቤተ ክርስቲያን ሰዎች እዛ በሚመጡበት ጊዜ፣ በእግዚአብሔር እይታ በምናይበት ጊዜ ቤተ ክርስቲያን አንደኛ አባል ብቻ እንዳልሆኑ ማየት ይገባናል። እነዚህ ሰዎች አባል አይደሉም። በህብረተሰቡ ውስጥ ገብተው ተጽዕኖ ፈጣሪ የሆኑ ናቸው። እነዚህ ሰዎች እንዴት አድርገን ነው የምናሰማራቸው? እንዴት አድርገን ነው የምንወስዳቸው ብለን መጠየቅ ይገባናል። በጣም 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 አስፈላጊ ጉዳይ ነው። መጋቢ ወርቁ ግርማ እንደተናገረው እንግዲህ ከመከማቻው ስፍራ መውጣት አለባት። ውስን ከሆነ ልምምዶቻችን ወጥተን ይሄንን ማድረግ አለብን። ነገር ግን ብልሹ የሆኑ ሁኔታዎቻችንን ለመቀልበስ ይቻላል። ብዙ እድሎች አሉን ነው የሚለው። እንዲያውም እንደ እድል ነው የወሰደው። አንድ ነገር ልንገራችሁ፣ እንዲያው ብዙ ሀሳቦች አሉ፣ ግን አንድ ጉዳይ ብቻ ጣል አድርጌ ልንገራችሁ። የክርስቶስ ቤተ ክርስቲያን በብዙ ችግሮች ውስጥ አልፋለች። ለምን? ዓለም በመከራ ውስጥ ስላለ፣ ከዓለም አታውጧቸው ስላለ። ግን በዓለም ውስጥ ሆነው ዓለምን ማሸነፍ ስለሚችሉ፣ ማሸነፍ ማለት ለሌሎቹ የደረሰ ችግር መፍትሄ አካል ስንሆን ማለት ነው። ማሸነፍ ማለት የእኛን ጎተራ መሙላት ማለት አይደለም። ጌታችን ኢየሱስ ክርስቶስ በብዙ ምሳሌ ነበር የሚነግራቸው ለፈሪሳውያን። ለዛም ትልቅ ችግር ደርሶበታል፣ እስከ ሞት ያደረሰበት። ለምሳሌ የደጉ ሳምራዊ ታሪክ በምናጠናበት ጊዜ አይሁዶች ብር ነበራቸው፣ በመንግስት ተቀባይነት ነበራቸው። ግብር እና ቀረጥ ዛሬ እኛ ሀገር IRS እንደሚባለው ከመቅደሱ መውሰድ እንዲችሉ ተፈቅዶላቸዋል። የገንዘብ ችግር አልነበረባቸው። እና እነዚህ ሰዎች ግን አንድ በሞትና በሕይወት መካከል ያለ ሰው አዩና የሆነውን ሁኔታ ይነግራቸዋል፣ ያሳያቸዋል። ይሄ ለእነሱ መንፈሳዊ ብቻ ሳይሆን ኢኮኖሚያዊ፣ ፖለቲካዊ ጉዳይ ነው። አስቡት፣ በዛ ጫማ ውስጥ በዛ ዘመን ብትቀመጡ፣ እኔና እናንተ ብንቀመጥ እና ይሄ ዋጋ አስከፍሎታል ጌታችን ኢየሱስ ክርስቶስን። ሮማውያኖች እንደዚህ አይነቶችን ትምህርቶች ሲያዩ በጣም አልወደዱትም፣ አይሁዶችም አልወደዱትም። በዚህ ጉዳይ ላይ በደንብ ተስማምተውበታል። እንደው ጠለቅ አድርገን ብናጠና ይሄ ነው። ነገር ግን እኔና እናንተ በዚህ በችግር ዓለም በምንኖርበት ጊዜ፣ በዚህ ቀውጥ ዓለም በምንኖርበት ጊዜ ምንድን ነው የክርስቲያኑ ህብረት በፖለቲካው ላይ እንዴት ነው መሳተፍ ያለበት? ብዙ ችግሮች አሉብን። የትኛውን እንኳን እንቀበል ለማለት እንቸገራለን የሚሉ ሰዎች አሉ። አንዳንድ ምሳሌዎችን እንደው ጣል አድርጌ ልሂድ ልንጨርስ። አንደኛ፣ በአንደኛ የዓለም ጦርነት፣ በሁለተኛ የዓለም ጦርነት የምዕራባውያንን ግጭቶች፣ የምስራቅ አውሮፓ ግጭቶች ስናጠና ስናነብ በዛ ሁኔታ ውስጥ እያሉ ይሰሩ ነበረ። ቤተ ክርስቲያን ትሰራ ነበረ። የሚገርም ነው። በሁሉም አቅጣጫ ትሰራ ነበር። ሁለንተናዊ አገልግሎት ይሰራ ነበረ።
እንደነ ስዊዘርላንድ የመሳሰሉ አገሮች፣ እንደነ ቤልጂየም የመሳሰሉ አገሮች፣ እንደነ ስዊድን የመሳሰሉ አገሮች በጣም ችግር በነበረበት ሰዓት የሰጡት አቋም እና የሄዱበት መንገድ ስናይ በጣም ግርም ነው የሚለን። ዛሬ እነዛ አይነት አገሮች በእረፍት እንዴት ኖሩ ብለን ዞር ብለን ስናይ በጣም በብዙ ደም መፋሰስ አልፈዋል። ነገር ግን አቅጣጫቸውን ለየው፣ ቀየሩ፣ አስተካከሉ። ትምህርቶችን መውሰድ እንችላለን። አሜሪካ በእነዚህ ብዙ ጦርነቶችና ችግሮቻቸው መካከል ብዙ የልማት ስራ ሰርተዋል። ቢቀር ቢቀር የልማት ስራዎቻቸውን፣ የፋብሪካ ግኝቶቻቸውን፣ industrial revolution የሚባለውን በምናጠናበት ጊዜ በብዙ ግጭቶችና ችግሮች መካከል እያሉ ነበር እነዚህ ስራዎቻቸውን የሚሰሩ የነበረ። ያ ማለት ጦርነት ሲመጣ ወይ ደግሞ እነዚህ ጉዳዮች ላይ ኢፍትሐዊና ፍትህ በሚያስፈልገው፣ ጽድቅ በሚያስፈልገው ጉዳይ ላይ መስራት የለብንም አይደለም። ያንን ትኩረት በመስጠት ላይ እያለን ትምህርት ቤቶችን መገንባት፣ የሕክምና ተቋማቶችን ማስቀመጥ፣ መናፈሻዎችን መስራት፣ የተለያዩ ጉዳዮችን መስራት የተለመደ ጉዳይ ነው። ምዕራባውያን አድርገውታል። ያንን ግን አልፈው ሄደዋል። ይሄ የምልበት ምክንያት ተሳታፊዎች ስንሆን እንደ ሁሉን ነገር በፖለቲካው ጥላቻ ተመስርተን እንደ ሁሉን ነገር ማቆሸሽ እና መጣል ትክክል አይደለም። በጣም ብዙ ጥናቶች ልናዘጋጅ የምንችላቸው ብዙ ምርምሮችና ስራዎች አሉ፣ ሰርተዋል። መቼም ከፀሐይ በታች አዲስ ነገር የለም ይላል ጸሐፊውና ብዙ ትምህርቶችን ቁጭ ብለን ማጥናት፣ ማየት፣ መመራመርና መመልከት እጅግ በጣም አስፈላጊ ነው። እንዴት አድርገው ቀየሩ? የፕሮቴስታንቱ አካል በጣም ሊታገድበት የሚችልበትና በጣም ዝም የሚልበት ጉዳዮች እንዳሉ ሆኖ በጣም ደግሞ ሊሳተፍበት የሚችሉ ጉዳዮች እንዳሉ መዘንጋት የለብንም። ዝምታ ያልንባቸው ጉዳዮች ለምንድን ነው ብላችሁ ብትጠይቁን፣ በአንዳንድ ጉዳዮች ክርስቲያኑ የራሱ የሆነ ፖሊሲ የለውም፣ የራሱ የሆነ አቋም የለውም። ግልጽ የሆነ framework ያለው ይሄ ነው የሚል አሰራርና አካሄድ የለንም። ስለዚህ በጣም ልንጠነቀቅ ይገባናል ብዬ የማስባቸው አሉ። ነገር ግን ግልጽ እይታ ካለን፣ ግባችን የት ድረስ ነው ብለን የምናውቅ ከሆነ፣ የምንረዳ ከሆነ፣ በዛ ጉዳይ ላይ ማስተማር፣ በዛ ጉዳይ ላይ መግለጥ፣ በዛ ጉዳይ ላይ ማሳየት፣ በዛ ጉዳይ ላይ መወያየት በጣም አስፈላጊ ነው። በጣም አስፈላጊ ነው። ነገር ግን substance ይዘን ወይ ደግሞ የሚያዝ የሚጨበጥ ጉዳዮችን ይዘን ነው መቅረብ ያለብን። ያ ካደረግን ለብዙዎቻችን በረከት ይሆናል ብዬ አምናለሁ። ጸሐፊው እንግዲህ በምዕራፍ 1 ላይ እነዚህን ጉዳዮች አሳይቶናል። ብዙ ጉዳዮች አሉ። ምዕራፍ 2ና ምዕራፍ 3ን ምናልባት አንድ ወይ ሁለት ትምህርቶች እጨርሳለሁ ብዬ አስባለሁ። እነዛን ትምህርቶች በሚቀጥሉት ሳምንታት አቀርባለሁ ጌታ በሚረዳን። እና ይሄ እንግዲህ ትንሽ ነው እየነካካ ነው ያለ ነው። ግሩም መጽሐፍ ነው። ይሄም መጽሐፍ እንድታነቡ ዋናው ዓላማ የመጣውበት ይሄ ነው። ይሄን መጽሐፍ እንድታነቡ በቤተ ክርስቲያናችሁ፣ በህብረተሰቡ መካከል እንደዚህ አይነት ጉዳዮች ይህን መጽሐፍቶች ይዘን እንድንወያይ በጣም በጌታ ፍቅር እጠይቃችኋለሁ። እንደነዚህ አይነት መጽሐፍቶች community ለሚመሩ፣ በፖለቲካው ምህዳር ላሉ ሰዎች ስጧቸው። እስቲ እኔና እናንተ ይህንን በማድረጋችን ብዙዎችን እንዲባረኩ እናደርጋለን። ለውጥ ይመጣል። እግዚአብሔር ስሙ የተባረከ የተመሰገነ ይሁን። እና ቤተ ክርስቲያናት ይህንን ካነበባችሁ በኋላ፣ እነዚህ አይነት መጽሐፍቶችን ከወሰዳችሁ ካያችሁ በኋላ፣ ከዚህ ጉዳይ ላይ እስቲ ከኦርቶዶክሶች ጋር ከእስልምና ተከታዮች ጋር አብረን ሆነን የክርስቲያኑ አቋም በዚህ መልክ ነው እያሰብን ያለ ነው፣ አብረን መስራት ይገባናል፣ በሁለንተናዊ አገልግሎት አብረን ልንሰራ ይገባናል ብለን ዝግጅቶችን ማድረግ፣ ቢሮዎችን መክፈት፣ ለዚህ የተቋቋመ ስራዎችን መስራት። ይሄ ደግሞ ኤክሌሽያ ሁላችን ይመለከተናል። ሁላችን ዜጎች ነን። አባላት አይደለንም አይደለም እያልኩ ያለሁት፣ ወይ ደቀ መዝሙር አይደለንም እያልኩ አይደለም። ደግሞም ዜጎች ነን። የሁለት አገር ዜጎች ነን። የሰማያዊ መንግስት ዜጋ ነን፣ የምድር ደግሞ ዜጋ ስለሆነን እነዚህ ጉዳዮችን ማጥናት ይኖርብናል። ይህንን የመሳሰሉ ትምህርቶችና ጽሁፎች፣ ጥናቶች ወደፊትም በሚመጡበት ጊዜ አብሮ መሳተፍ፣ አብሮ መስራት አስፈላጊ ነው። ይህንን ግብ ለማየት እግዚአብሔር ይርዳን እላለሁ። ሻሎም።